አብ። እስቲ ሁላችሁ ማማት የጋራ ነው። በስመ አብ። ከኋላ ያላችሁ በማርያም ከፍ አድርጉ እጃችሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ በዚህ ሰዓት ሰብስቦ ስሙን እንድንጠራ የፈቀደልን የረዳን የአባቶቻችን አምላክ የእኛም አምላካችን የድንግል ማርያም ልጅ ኢየሱስ ክርስቶስ ስለማይነገር ስጦታ ሁሉ ስሙ በድጋሚ የከበረና የተመሰገነ ይሁን። ክቡር አባታችን መላከ ሰላም ዶክተር ቆሞስ አባ ቃለ ጽድቅ፣ እንዲሁም ክቡር አባታችን መላከ ሕይወት ቀሲስ ንጉሱ ባወቀ የሆሳዕና ሀገረ ስብከት ዋና ስራ አስኪያጅ፣ የዚሁ ታላቅ ደብር የበላይ ጠባቂ ኃላፊ፣ የመንጋ ሁሉ ባራኪ፣ የተከበራችሁ አባቶቼ ካህናት፣ የመምሪያው ኃላፊዎች እንደየክብራችሁ እንደየማዕረጋችሁ፣ ወንድሞች ዲያቆናት፣ በዚህ ቅዱስ ስፍራ ላይ የተሰበሰባችሁ የክብር ዘውድ የደፋባችሁ አረጋውያን አባቶች፣ እናቶች፣ ወጣቶች፣ የሰንበት ትምህርት ቤት አካላት፣ ሕፃናትን ጨምሮ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? የማይከፈልበት ነገር ነው የጠየቅኳችሁ። እንደምን አደራችሁ? በጣም ብዙ ነን፣ እጅግ በጣም፣ ነገር ግን ድምፃችን እጅግ ጥቂት ነው። ደግማችሁ ይህንን ቃል በሉ እስቲ፣ እንደምን አደራችሁ? አሁንም ደግማችሁ በሉ፣ እንደምን አደራችሁ? አሜን። የረዳን የሰበሰበን የአባቶቻችን አምላክ ቅዱስ እግዚአብሔር እንድናመሰግነው ስለረዳን ስሙ በድጋሚ የከበረና የተመሰገነ ይሁን። እንኳን አደረሳችሁ ለሆሳዕና በዓል፣ እንኳን አደረሰን፣ እንኳን አደረሳችሁ። ያንስበታል ምስጋናው። ይሄ ብቻ ከፍ አድርጉ። ትላንትና ያጨበጨብንበት እልል ያልንበት ጊዜ አልነበረም። ያለቀስንበት ዘመን ነበረ። ያነባንበት ጊዜ ነበረ። ጨለማው አለፈና እግዚአብሔር በብርሃን ተካልን። ሆሳዕና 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 በብርሃን ከፍ ብላ ታየች። ክብርና ምስጋና ለአምላካችን ነው። ያ የለቅሶ ዘመን አለፈ፣ በደስታ ተቀየረ። ዛሬ ሆሳዕና በአርያም እያልን በእግዚአብሔር ስም የሚመጣ የተባረከ ነው። እርሱም ቅድም አባታችን እንዳስተማሩን ኢየሱስ ክርስቶስ የድንግል ማርያም ልጅ ምስጋና ይገባዋል። ከፍ አድርጋችሁ አመስግኑት እባካችሁ። አዎ፣ ደስታችንን የለወጠ፣ ጉንጫችንን በሳቅ የሞላ፣ እንባችንን ከዓይናችን ላይ ያበሰ፣ ጎንበስ ብለን የነበርነውን ቀና ያደረገን፣ በእውነት ጥምቀት ማክበር አቅቶን አልቅሰን ያን ጊዜ እግዚአብሔር ሆይ ረሳን ብለን በመቅደሱ ያለቀስንበትን ዘመን ልጆቼ አልረሳችሁም ብሎ ሆሳዕና እያልን በምስጋና እንድንቆም ታሪካችንን የለወጠ ጌታ ስሙ ለዘላለም የተመሰገነ ይሁን። ታሪክ ተለውጧል። ሆሳዕና የምስጋና ስፍራ ሆናለች። በእውነት ምንጮቿ አይደርቁም። የምስጋና ምንጮቿ ይፈሳሉ። ዋርካዎቿ አይቆረጡም፣ ይለመልማሉ። የሚመሰገነው ኢየሱስ ክርስቶስ የድንግል ማርያም ልጅ ዛሬም በሆሳዕና ይከብራል። ክብር ለስሙ ይሁንልን። እባካችሁ ሆሳዕና አንቺ ነች። ሆሳዕና ታስደስታለች። ሆሳዕና የምስጋና ስፍራ ነች። ይችን ከተማ ዛሬ ብዙዎች ወደዚህ ስፍራ እየመጡ ይህንን በዓል ሊያከብሩ ይቺ ቦታ ተመርጣለች። የማን ፍቃድ ስለሆነ? እባካችሁን ንገሩኝ፣ የማን ፍቃድ ስለሆነ? የእግዚአብሔር ፍቃድ ስለሆነ ሆሳዕናን በሆሳዕና እያልን እያመሰገንን ነው። ኧረ ክብር ለስሙ ይሆናል። ይሄ ነው ሆሳዕና። ይቺ ነች ሆሳዕና፣ የምስጋና ቦታ፣ የምስጋና ስፍራ ሆሳዕና። ዛሬ አረጋውያን አባቶቻችን ያመሰገኑበት፣ እናቶች ያመሰገኑበት፣ ሕፃናት ያመሰገኑበት፣ እናንተ እንኳን ዝም ብትሉ እነዚህ የቢታንያ ድንጋዮች አንደበት አውጥተው ያመሰግናሉ። ድንጋዮች የመሰከሩበት፣ ሕፃናት በእናታቸው ጀርባ ላይ ሆነው ምስጋና ይገባሃል ያሉት ሆሳዕና፣ ያቺ ሆሳዕና ዛሬም ሆሳዕና እችላለች።
ለኢትዮጵያ ያለችው ሆሳዕና ይህች ነች። እንዴት ደስ ይላል! በሆሳዕና ያገናኘን አምላክ ስሙ ለዘላለም የተመሰገነ ይሁን። ገና እኛ ብቻ አይደለንም። ዓለም ላይ ያሉ ቱሪስቶች መጥተው ይጎበኟታል፣ ሆሳዕናን ያዩዋታል፣ ይረግጧታል፣ በረከት አግኝተው ይመለሳሉ። ክብር ለመድኃኔዓለም ይሁንልን። እባካችሁ እድለኞች ናችሁ እናንተ። እግዚአብሔር ስለፈቀደ ስለመረጣችሁ ዛሬ በዚህ ስፍራ ላይ መጥታችኋል። ከአዲስ አበባ፣ ከአቃቂ፣ ከአስኮ እንዲሁም ከመስቀል አደባባይ የመጣችሁ ወንድሞች አግኝቻችኋለሁ። ብዙዎቻችሁ ከአዲስ አበባ ከአራቱም አቅጣጫ መጥታችሁ ይህንን በዓል ለማክበር እዚህ ተሰብስባችኋል። አዲስ አበባ አይግረማችሁ፣ ሆሳዕና አዲስ አበባ ነች። አዲስ አበባ ሆሳዕና ነች። ሆሳዕና አይግረማችሁ። እነ ልጅ ቢኒ ከአሜሪካ መጥተዋል። አመስግኑ ባካችሁ። ገና ይመጣሉ። ከውጭ ያሉት መጥተው ያመሰግኑባታል ይህችን ስፍራ። ሆሳዕና የብዙዎቻችን መሰብሰቢያ ትሆናለች። ስለዚህ መጽሐፍ እንዳለ በእውነት በዚህ ሉቃስ ወንጌል ምዕራፍ 21 ቁጥር 2 ላይ አባታችን ቅድም አስተምረውናል። የእሳቸውን ሐሳብ እንደው ለመደገፍ ያህል ነው እንጂ ላስተምር አይደለም። ሐሳቡ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። እንዲህ አለ፣ ሂዱና ፈታችሁ አምጡልኝ አለ። ምን ብላችሁ አምጡልኝ? እባካችሁ ንገሩ፣ እባካችሁ ንገሩኝ። ምን ብላችሁ አምጡልኝ? ምን ብላችሁ አምጡልኝ? ፈታችሁ አምጡልኝ ብሎ ሐዋርያትን ላከ። የሐዋርያቱ ስም አልተጠቀሰም። ነገር ግን ወደ መንደሩ ሁለት ሐዋርያቶች እንደሄዱ መጽሐፍ ቅዱስ ይናገራል። ጌታም ፈታችሁ አምጡልኝ፣ ሰዎች ቢጠይቋችሁ ለምን ቢላችሁ ለጌታ ያስፈልጉታል በሏቸው አለ። ለማን ያስፈልጉታል? አቤት፣ እኛ ለእግዚአብሔር እናስፈልጋለን አናስፈልግም? ስለዚህ እግዚአብሔር አምላክ ከኃጢአታችን ይፍታን ሁላችንንም። ሆሳዕና ለምስጋና ተፈታለች። አንደበቷ አመስጋኝ ሆኖ ይኸው ተፈታ፣ ዛሬ በክብር አለች። ክብርና ምስጋና ለአምላካችን ይሁን። ፈታችሁ አምጡልኝ እንዳለ ጌታ ተፈተው እነዛ የመጡት ሁለት አህዮች እናትና ልጅ ከነውርንጭላዋ መጡ። ይገርማችኋል። ፈታችሁ አምጡልኝ ብሎ በአደራ ነው የላካቸው። ሐዋርያት ናቸው፣ ተልከዋል። የጌታን ቃል አክብረዋል፣ እሺ ብለዋል። እነዛን አህዮች ፈተው ባመጡ ጊዜ ደክሞናል፣ ጌታ ዘንድ እስከምንደርስ እንቀመጥባቸው አላሉ። አያየንም አላሉ። አደራቸውን አልበሉም። እንደላካቸው አደራቸውን ጠብቀው ወደ ጌታ ዘንድ ይዘው መጥተዋል። ለምን ቢባል ለጌታ ስለሚያስፈልጉ። ለማን ስለሚያስፈልጉ? ለጌታ ስለሚያስፈልጉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን አዘዘ። ሐዋርያት ይዘው መጡ። አህያውና የአህያይቱ ውርንጭላ። ጌታም በአህያው ላይ ተቀመጠ። ንጉሥ ነው። አህያን አከበረ። የተጣለን ማክበር የሚችል ጌታ የተረሳችውን ሆሳዕናን ዛሬ አከበራት ጌታ። ክብርና ምስጋና ለአምላካችን ነው። አከበራት፣ ተፈታች። አዎ፣ ከእስራቷ ተፈታች ሆሳዕና። አህያው ላይ ተቀመጠ የእኛ ጌታ። እንዲህ አሉ ሰዎች፣ በደንብ ስሙኝ። ጌታ ሆይ ለአንተ ብቻ አይደለም ለተቀመጥክባት አህያ ክብር ይገባል አሉ። ለተቀመጥክባት አህያ ምን ይገባል? ንገሩኝ፣ ምን ይገባል? እግዚአብሔር ከእኛ ጋር ሲሆን ወገኖቼ አይደለም ለኛ ለምድሪቷ ክብር እንደሚገባ እግዚአብሔር ያስተምረናል። ክብር ለሥላሴ ይሁንልን። አዎ፣ እግዚአብሔርን የያዘ አያፍርም። ከእግዚአብሔር ጋር የኖረ ሁልጊዜ ክብሩ ከፍ ይላል። አህያን ያከበረ ጌታ በራሱ ፍጥረት የፈጠረንንማ እንዴት አያከብርም? ስላከበረንም ከፍ አደረገን እግዚአብሔር አምላክ። ፈታችሁ አምጡልኝ አለ። ተፈተው መጡ፣ ተቀመጠ። ጌታ ሆይ አንተ ለተቀመጥክባት አህያ ክብር ይገባል እያሉ ሰዎች ልብሳቸውን አነጠፉ። ምናቸውን አነጠፉ? አቤት፣ የዘንባባን ቅንጣፌ እያመጡ ለአህያዋ ከፊት ለፊቷ አነጠፉ። አህያዋ ሰዎቹ ባነጠፉት ልብስ ላይ እንዲሁም በዘንባባ ቅንጣፊ ላይ ሄደች ተራመደች፣ አነጠፉላት። ወገኖቼ ዛሬ ለእግዚአብሔር ልባችን ሊነጠፍ ያስፈልጋል። ልብሳችን አይደለም፣ ምናችን ንገሩኝ፣ ምናችን? ልባችን ሊነጠፍ ያስፈልጋል። አዎ፣ ለአህያዋ ክብር፣ ለእግዚአብሔር ለጌታችን ክብር ሲባል የተቀመጠችው ወይም ደግሞ የተቀመጠባትን አህያ ሰዎች አከበሩ። የእግዚአብሔር ማደሪያዎችን ገና ጠላት ዲያብሎስ ተዋርዶ ያከብረናል። ክብርና ምስጋና ለስሙ ይሁንልን። እግዚአብሔርን የያዘ ሰው አይዋረድም፣ አይጣልም። የዘንባባ ቅንጣፊ አብርሃም ልጁን በወለደ ጊዜ የዘንባባ ቅንጣፊ ይዞ አመስግኗል። የምስራች ተናግሯል። ዘንባባ ብትቆርጡትም ይለመልማል። የደረቀ ማንነታችንን ሊያለመልመን ነው። ዘንባባ ይዘን እንወጣለን። ሆሳዕና እያለን እንዘምራለን፣ እናነጥፋለን። ዘንባባው በግንባራችን በእጃችን ላይ አለ። ልምላሜ ነው። የምስራች የሚነገርበት ነው። ለአባታችን ለአዳም ከልጅ ልጅ ተወልጄ በመጣው ጊዜ አድንሃለሁ ያለውን ቃል ኪዳን ለማሰብ ዘንባባ እናደርጋለን። አዳምን ያዳነ ጌታ የአዳም ልጆችን እኛን ሁላችንንም በመስቀሉ ተሰቅሎ አድኖናል። ክብርና ምስጋና ለስሙ ይሁንልን። ክብርና ምስጋና ለስሙ ይሁንልን። ስለዚህ ዛሬ ልብሳችንን ብቻ አይደለም የምናነጥፈው፣ ልባችንንም ጭምር ነው። ምናችንን ጭምር? አቤት ጨረስኩኝ። እንደምን ዋላችሁ? በማርያም እንደምን ዋላችሁ? አንድ እጃችሁን ከፍ አድርጉ እስቲ ሁላችሁ። በቃ እንሰነባበት እንግዲህ ምን ይደረግ። ከፍ አድርጉ። እየሰማችሁኝ ነው? እየሰማችሁኝ ነው? እግዚአብሔር ጸሎታችሁን ይስማችሁ። መስማታችሁን ላረጋግጥ ነው። አሁን በደንብ ስሙኝ። መስማታችሁን ላረጋግጥ ነው። አንድ እጃችሁን ከፍ አድርጉ እስቲ። በዚህ አንድ እጃችሁ አጨብጭቡ። አያችሁ፣ ያልሰማ ሰው አለ በብዛት። በአንድ እጅ ይጨበጨባል። በአንድ እጅ እስቲ እናንተ ጀግኖች አሁን ያጨበጨባችሁ ደግማችሁ አጨብጭቡ እስቲ። አሁን ሰማችሁ፣ አታጨበጭቡ። በቃ አያችሁ። ሁለት እጃችሁን ከፍ አድርጉ። አንድ ጸሎት እንበል። ከፍ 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 በደንብ በደንብ። ጠላት ዲያብሎስ እስቲ ዛሬ ቅጥል ይበል በሆሳዕና ምድር። ኢትዮጵያ በሉ እስቲ። ኧረ ይሄ ለሀገር አይበቃም። ኢትዮጵያ በሉ። እጆቿን እጆቿን ወደ ማን? ወደ ማን? ድገሙት። ወደ ማን? ምን ትላለች? ወደ እግዚአብሔር የተዘረጉ እጆች ቀስትና ጎመድ ሰይፍ አይዙ፣ የምስጋና እጆች ናቸው። ከፍ አድርጋችሁ እግዚአብሔርን አመስግኑ። ኢትዮጵያ አመስጋኝ ነች። ኢትዮጵያ ለእግዚአብሔር ክብር ትሰግዳለች። አመስግን አመስግን። ኢትዮጵያ ነች። ኢትዮጵያ እቺ ነች። ኢትዮጵያ አመስጋኝ ነው። የኢትዮጵያ ሕዝብ ከምንም በላይ ኦርቶዶክሳኖች አመስጋኞች ናቸው። አምላክን ለወለደች ለድንግል ማርያም ምስጋና ይገባታል አይገባትም? አመስግናት በደንብ። ለድንግል ማርያም ክብር። አዎ፣ ምድር ይስማ። እኛ ማርያምን እንወዳታለን። ምን እንላታለን? አቤት መፎክር አይደለም እባክህ። ምን እንላታለን? አባቶቻችን እናቶቻችን በገጠር እንዲላሉ ማታ ሳስተምር ከሰማችሁ ሲዘምሩላት ሲያመሰግኗት፣ ዓለም ላይ ካሉ እናቶች ሁሉ በሙያ ድንግል ትበልጣለች። ማን ትበልጣለች? አንድ እንጀራ ጋግራ ዓለም አጠገበች አሉ። ክብር ለስሟ ይሁን። አንድ እንጀራ ጋግራ ክርስቶስ ኢየሱስን ጋግራ ዓለም ሁላ የጠገበው በልጇ ነው። በድንግል ማርያም በእናታችን መድኃኒት አግኝተናል። ኧረ ደግማችሁ አመስግኗት እባካችሁ። ስለዚህ ለድንግል ማርያም ለእናታችን ቤቷን ብንሰራላት፣ ዛሬ ልብሳችንን አውልቀን ብናነጥፍ ለድንግል ማርያም፣ ወርቅ ብንሰጣት፣ የራሳችንን ብንሰጥ ለድንግል ማርያም ያንስባታል፣ ይበዛባታል? አምናችሁ ንገሩኝ። በማርያም ያንሳል ይበዛል? ያንሳል ይበዛል? ታላቁ አባት ጻድቁ ምን አሉ? እንዲህ ብሎ ተናገረ። እናቴ ሆይ፣ መብረቅ ሲመጣ የሰው ልጅ እንደሚደነግጥ አለ፣ ያንቺም ስም ሲጠራ ጠላት ዲያብሎስ እንዲሁ ይደነግጣል አለ። ዲያብሎስ እስቲ ድንግጥ ይበል፣ አስደንግጡ። ቅዱስ ገብርኤል እኮ ለዚህ ነው ደገመና ገብርኤል የነገረንን ለዓለም ሁላ ነገርን። ዓለም ላይ ያሉ አላመኑ። የድንግሊቷ ስም አለ ማርያም ነው አለ። ኧረ ክብር ለስሟ። የድንግሊቷ ስም ማርያም ነው፣ ማርያም ነው። ገብርኤል ነው ያስተማረን፣ ሌላ ሰው አይደለም። ማርያምን እንድንጠራ ያደረገን ገብርኤል ነው። ከገብርኤል ነው የተማርነው። የድንግሊቷ ስም በሉ እስኪ። የመጨረሻ ጨረስኩኝ። የድንግሊቷ ስም ማርያም ነው። ማን ነው? ጥሯት። ማን ነው ስሟ?
ደስ አይልም? ማን ነው? የኔ እናት ወለላይቱ ድንግል እመቤቴ ክብር ላንቺ ይሁን። ማርያም ነው ገብርኤል እኮ ነው የነገረን። ታዲያ ማርያምን ትቶ እንዴት አይሆንም እኮ፣ ምንም calculation የለም። የእናቴ ምንም በቃ ማርያምን መውደድ ክብር ነው። አምላክን ለወለደች ለእናታችን ክብር እኮ ሲያንሳት ለአህያይቷ ጨርቅ ከተነጠፈ፣ ለአህያይቷ ዘንባባ ከተነጠፈ፣ ለድንግል ማርያም ምስጋና ብናነጥፍ ምን ነው ሰዎች ቆረቆራቸው? ምን ነው አመማቸው? ስላልገባቸው እኮ እንዴ። ልጅን አንጠልጥሎ እናትን ጥሎ አይሆንም። ከወደዱ ልጅንም እናትንም ነው ብድግ፣ መገኛውንም ነው መውደድ። ባዶውን መሯሯጥ የለም። በድንግርግር ዓለም ውስጥ ብንሮጥ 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 ሩጫውን ማሸነፍ አቅቶናል ወገኖቼ። እንለብሳለን አይሞቀንም፣ እንበላለን አንጠግብም፣ እንጠጣለን አንረካም። አዎ የሕይወታችን ሩጫ የተቋጨው በዓለማዊ ፍላጎት ብቻ ነው። ሩጫችን ግን ውጤት እንዲኖረው ከድንግል ማርያም ጋር፣ ከቅዱሳኑ ጋር፣ ከልጇ ከኢየሱስ ክርስቶስ ጋር ልንሮጥ ይገባል። ድንግል ማርያምን የሰጠን አምላክ ስሙ ለዘላለም የተመሰገነ ይሁን። ጨርሻለሁ፣ ጨርሻለሁ። ስለዚህ እኔ እዚህ ድረስ ከመጣሁ እንግዲህ ሳልናገር አላልፍም ብዬ ነው። በዚህ በመጽሐፈ ነህምያ ምዕራፍ 2 ቁጥር 17 ላይ እንዲህ የሚል ቃል አለ። ነህምያ ሲናገር እንዲህ ይላል፣ ከእንግዲህ ወዲህ በሉ እስቲ፣ እንደው በማርያም ከእንግዲህ ወዲህ በሉ፣ መሳለቂያ እንዳንሆን፣ ምን እንዳንሆን፣ ምን እንዳንሆን፣ መሳለቂያ እንዳንሆን እንነሳና የኢየሩሳሌምን ቅጥር እንስራ። ብዙዎች እየተሳለቁ ነው። ብዙዎች ይስቃሉ። ሳቃቸው የትም አያደርስም። ብዙዎች ያፌዛሉ፣ አንሰማቸው። የእነሱ ሳቅና የእነሱ ፌዝ የትም አያደርስም። እኛ ግን ሌሎች መጥተው መሳለቂያ እንዳንሆን የጀመርነውን የድንግል ማርያም ቤት ልንጨርስ ግድ ይለናል። ማን ይፍቀድልን? ማን ይርዳ? እስቲ የእመቤታችን ቤት ይሰራ የምትሉ አንድ እጃችሁን ከፍ ከፍ፣ በማርያም ከፍ ከፍ፣ ይሰራ የምትሉ፣ ይሰራ ብቻ የምትሉ፣ ይሄ ሁላ ሰው አለ። አቤት ማርያም እናቴ፣ ይሄ ሁላ ልጅ አለሽ። እስቲ አመስግኗት ባካችሁ። የማርያም ልጆች ናችሁ እናንተ። እሺ አይሰራ የምትሉ አይሰራ፣ ይሰራ ይሰራ አይደለ? ማን ይፍቀድልን? እግዚአብሔር ይፍቀድልን። ስለዚህ ዛሬ አረረም መረረም ፈረጣችሁ ወደቃችሁ፣ ይህንን የሚያህል ካቴድራል በትልቅ ሁኔታ ነው የተጀመረው። እኔ ሳየው ደንግጫለሁ። በምን ጊዜ ሊያልቅ ነው አልኩ። ያን ጊዜ የተቃጠለች ጊዜ መጥቼ ነበር። ቡሻና ላይ ደግሞ እዚህ ልንሳለም ስዕል አድኖ ዛፉ ላይ ወጥቶ ወደ 36 መኪና የመጣ ጊዜ አስታውሳችሁ ከሆነ በጣም ብዙ ወንድሞች ተደብድበው ተመተው አካባቢው ላይ ባሉ ሰዎች ቦታ ጠፍቶብን ወደዚህ ስፍራ ላይ መጥተን እዚህ ግቢ ውስጥ ምንጣፍ ተነጥፎ አድረናል። ትዝ ይለናል። በጣም ያን ጊዜ ከተቃጠለችም በኋላ መጥተናል፣ አይተናታል። አሁን ደግሞ ከስንት ዓመት በኋላ እንዲህ ከፍ አድርጋችሁ ለዓለም የምትታይ ትልቅ ቤተ መቅደስ ለመስራት ተሯሯጣችሁ ሰው ይደንቀዋል። እኛ የቅዱስ ላሊበላ ልጆች ነን። ቅዱስ ላሊበላ ሰው ቤት ሊሰራ ሲል ከመሬት ይቆፍራል አይደል? መሰረት ለማውጣት። የእኛ ቅዱስ ላሊበላ ቤተ ጊዮርጊስን ሲሰራ ከመሬት አልነበረም የጀመረው፣ ከላይ ቦርቡሮ ነበር ወደ ውስጥ የገባው። ክብር ለስሙ ይሆንልን። የላሊበላ ልጆች ነን። መስራት አያቅተንም፣ እንሰራለን። እነርሱ እንዳሳዩን ነው ወገኖቼ። አይድነቃችሁ፣ ገና ይራቀቃሉ አባቶቻችን በጥበብ በመንፈስ ቅዱስ ሐሳብ ስለሚሄዱ። ይህ ህንፃ ቤተ ክርስቲያን ቢቻለን እግዚአብሔር ቢረዳን ድንግል ማርያም ብትፈቅድልን እንደው ከላይ ጉልላቱ ወርቅ ቢሆንስ ደስ አይላችሁ? በማርያም ደስ አይላችሁ? ለእመቤታችን ወርቅ ደስ አይልም? ምኞቴ ነው። ደስ አይልም? ደስ ይላል እኮ። በወርቅ አይደለም በሌላ ብንሰራላት፣ በሰንፔር ብንሰራላት የኛ እናት ድንግል ማርያም ያንሳታል እኮ በወርቅ። ስለዚህ ወገኖቼ ወደዚህም ወደዛም አልላችሁም፣ ሁላችንም ለድንግል ማርያም ቤት ስራ እጃችንን ልንዘረጋ ይገባል። ሁላችንም። ስለዚህ የሚቀጥለው ዓመት እግዚአብሔር በሰላም እንዲያደርሰን ታቦተ ሕጉ ቆሟል። በዚህ ጋር ክፈቱት፣ በዚህ ጋር አውጡ፣ ሰንበት ተማሪ በዚሁ የለም ጭቅጭቅ። በቃ የገባው ብቻ እየመጣ እዚህ ምንጣፍ ላይ እየተሳለመ ለሚቀጥለው ዓመት አድርሰኝ እያለ እየጣለ ሄድ። እዚህ አካባቢ ያላችሁ ሰዎች ተነሱ። ሁላችሁ ናችሁ ግን የምትመጡት ለብሩ ብቻ አይደለም። እየሰማችሁ ነው። ለብሩ አይደለም። እንደው በማርያም እየሰማችሁ ነው። አዎ በሉኝ በማርያም።
10 ብርም ያለው፣ 1 ብርም ያለው፣ 100 ብርም፣ 10,000ም፣ 20,000ም፣ 1 ሚሊዮንም ያለው እኩል ነው። አሁን የብር ማነስ መብዛት አይደለም። ታቦቱ ፊት እየመጣን ግን ውድቅ እያልን ነጋሪቱን ቃሊቲ አቃቂ አንሱ፣ ወደዚህ ጠጋ አድርጉ። ሁላችሁም ነው ያልኩት። እዚህ ጋር ያላችሁ ሰዎች በሙሉ ሰንበት ተማሪዎች ተነሱ፣ ተነሱ። የምን መቀመጥ ነው? ኧረ ተቀመጣችሁ። ተነሱ፣ ተነሱ፣ ተነሱ። ሴት የለ ወንድ የለ። ምንጣፉን ተወሱ፣ እሱ ተው ተው። እዚህ ላይ እየመጡ ሁሉም ይወድቃሉ፣ ይወድቃሉ። ሁላችሁም ዞር በሉልና ፈጠን በሉ፣ ፈጠን ፈጠን፣ ፍጥነት፣ አሁን ፍጥነት ሙሉ ያልኳችሁ እዚህ ጋር ተንቀሳቀስ እንጂ ና ተሳለም አልኩ። ተሳለም፣ ብር አትስጠኝ። ተሳለም፣ ውደቅ፣ ውደቁ ነው ለክብሯ ነው። ዝቅ በሉ። እግዚአብሔር ይስጥልን። ረዥም ሰዓት መተኛት አይቻልም። ረዥም ሰዓት መተኛት አይቻልም። ብድግ በሉ፣ ብድግ ብድግ፣ ቶሎ ቶሎ። መሀል ላይ ያላችሁ ሰዎች ዞር በሉ። ብድግ ብድግ ብድግ፣ ቶሎ ቶሎ፣ ፈጠን ፈጠን። ይኸው ኑ፣ ውደቁ፣ ውደቅ፣ ውደቅ። ድንግል ማርያም ጠላታችሁን ትጣልላችሁ። ቅዱስ ሚካኤል ይጠብቃችሁ። አባታችን አቡነ አረጋዊ ይባርኳችሁ። አባ ተክለ ሃይማኖት ሁላችሁንም ይባርኳችሁ። እስቲ እልል ብላችሁ አመስግኑ ነው በማርያም። አሃ ለእልልታም እምቢ አላችሁኝ፣ እምቢ አላችሁ ለእልልታ። ኧረ ጉዴ! ቅጣት አለው፣ ቅጣት አለው። አሃ መጣ አትሳለምም። አንተ ጎበዝ ነህ፣ አንተ ጡንቻ ስላለህ ከኋላ ላይ ቀረ ክብር አትፈልግም፣ ዝቅ አትልም፣ መጥተህ አትሰግድላትም። ዛሬ ትውልዱ አልሰግድም ብሎ ነው በአደባባይ የቀረው። ና ውደቅ፣ ስገድ። እግዚአብሔር ይስጥልን፣ ክብር ያድልልን። ለማርያም ሕንፃ ማሰሪያ ክንፈ ሚካኤልና ባለቤቱ ወለተ ዮሐንስ 10,000 ብር። እልል ብላችሁ አመስግኑ፣ እልል ብላችሁ አመስግኑ፣ እልል ብላችሁ አመስግኑ። ወልደ ገብርኤል እባላለሁ። በስራ ምክንያት መምጣት ስላልቻሉ እግዚአብሔር ቢፈቅድ እንግዲህ ለመምጣት ስለቴን ለመላክ እችላለሁ ብሏል። 1200 ይሱ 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 ዞር በሉ። ቶሎ ቶሎ እየተሳለማችሁ ወደኋላ ወደ ከዚህ በላይ ክብር የለም፣ ግድ የለም። ይሄ ሁላ ብር እየተወረወረ ነው። አረ እንደው በማርያም እልል በሉ፣ ግድ የላችሁ። እልል ብላችሁ አመስግኑ። ይወርውሩ፣ ይወርውሩ፣ ግድ የለም፣ ይወርውሩ። ተዋቸው፣ ግድ የለም፣ ግድ የለም፣ ተዋቸው፣ ተዋቸው። ትለቅሙታላችሁ፣ ትለቅሙታላችሁ፣ ይለቀማል። ድንግል ማርያም ቤት መጥቶ ማንም ሰው አይወስድም። እንደው በማርያም ሌባው፣ ሌባው እየሰማኸኝ ነው? በማርያም በእመቤቴ ሌባው ለዛሬ ትወን፣ ለዛሬ ትወን፣ ቤታችንን እንስራበት። በማርያም ተው፣ የሰው ኪስ እንዳትነካ፣ ሞባይል እንዳትነካ። ሌባው በማርያም በድንግል ብያለሁ። እንደው በማርያም ወርውር፣ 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 ጠጋ በሉ። ቶሎ ቶሎ የተሳለማችሁ ውጡ፣ የተሳለማችሁ ውጡ፣ ውጡ፣ ውጡ። የተሳለማችሁ እንዴት ደስ ይላል፣ እንዴት ደስ ይላል። የእመቤታችን ቤት ይሰራል፣ ይሰራል ገና። ኧረ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ። አቤት በታለ መስራት። ይሄ ሁላ ምዕመን ኑ፣ ግድ የለም። ታቦቱ ፊት ለፊት ታቦቱን እያያችሁ ግድ የለም ይጣሉት። በኋላ ላይ ተሰበስቡታላችሁ። ከስራችሁ ያለውን ብር ወደ ፊት ለፊት አድርጉ። እየተመለሳችሁ በአንድ side ክፈቱላቸው። እዚህ ጋር ቆማችሁ እናንተ ሀሳብ ከምትሰጡ መንገዱን አስከፍቱ። መንገዱን ማስከፈት ነው። ስራው የጋራ ነው፣ የጋራ ነው ስራው። መንገድ ማስከፈት ነው። ብር እናንተ አምጡ። ይሄ ሁላ ብር በቃ መንገዱን አስከፍቱ። ኮሚቴ ገንዘብ መሰብሰብ አይደለም። መንገዱ ይከፈት፣ ግድ መንገዱ ይከፈት። ብሩ በኋላ እንሰበስበዋለን። ይወርወር፣ ግድ የለም። ኧረ እልል በል። ጠላት ዲያብሎስ ተቃጠለ፣ ተናደደ። በቃ ዲያብሎስ ተናደደ። ቤቷ ሲሰራ ደስ አይለውም፣ አይለውም፣ ደስ አይለውም። እኛ ግን ደስ ይለናል። ይሄ ሁላ ብር ለድንግል ማርያም ክብር አምጡ፣ ግድ የላችሁ ስጧት። ድንግል ማርያም ቤታችሁን ትሞላላችኋለች፣ ልጆቻችሁን ታሳድጋለች። እንዲህ ነው መተባበር፣ እንዲህ ነው መረዳዳት፣ እንዲህ ነው መደጋገፍ፣ እንዲህ ነው ለክብሯ መቆም። ድንግል ማርያምን የወደደ ይሄ ሁላ ሰራዊት ቤቷን ሊሰራ ያስደስታል። እልልታ ጭብጨባ ግን ያንሳል። በስመ አብ፣ በስመ አብ፣ በስመ አብ፣ በስመ አብ፣ በስመ አብ። ይሄ ሁላ ሰው እያለ ለድንግል ማርያም ክብር። አዎ ኑ ቶሎ ቶሎ ኑ፣ በማርያም ኑ፣ ኑ፣ ታቦቱን እያያችሁ በማርያም ኑ። ከስር ከስር ገንዘቡን ወደዚህ ወደዚህ አምጡት። ይምጣ ግድ ይመጣል፣ ይመጣል። ሴቶቹ አይመጡም እንዴ? ሴቶች አትመጡም? አትመጡም? ሴቶች አትመጡም? ሴቶች፣ ሴቶች አትመጡም? ኑ፣ ግድ የለም፣ ግድ የለም። ቶሎ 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 ቶሎ። አሜን። እሺ፣ ስልክ የጠፋው ሰው ምልክት ነግራችሁ ትወስዳላችሁ። አዎ ሌባው የለም ዛሬ። ተመስገን ተመስገን ተመስገን። ቶሎ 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 ስጡ፣ ግድ የላችሁ። ኑ ኑ፣ በማርያም እንዴት ያስደስታል! እንዲህ ለበረከት መረባረብ ያስደስታል። ለእግዚአብሔር ክብር መቆም ይሄ ነው ክርስትናው፣ ይሄ ነው ክርስትናው። በዓመት አንዴ እንዲህ ስንመጣ ታላላቅ በዓላትን ስናከብር እንዲህ ደስ በሚል አይነት ሁኔታ እመቤታችንን እያከበርን እዚህ ታቦተ ሕጉ ያላችሁ ሰዎች እስቲ ከፈት አድርጉላቸው። መሀሉን ከፈት፣ ታቦቱን ይዩት ይዩት። በተን በተን በሉ ትንሽ። አሁን እንደሱ ከፈት ከፈት ከፈት። ቶሎ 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 ቶሎ።
ቶሎ ቶሎ። እሰይ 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 እሰይ። እስቲ ቆይ ገንዘቡን አሰብስቡ አሰብስቡ፣ ጊዜ የለም። ይበተን ይበተን። ስሜን እግዚአብሔር ያውቃል። ወንድማችን 2000 ብር መድኃኒዓለም ይጠብቅህ፣ ድንግል ማርያም ትርዳ፣ መልአኩ ገብርኤል ይጠብቃችሁ። እመብርሃን ወላዲተ አምላክ በዘርፋፋ ቀሚሷ እቅፍ ድግፍ ታድርጋችሁ፣ በወርቅ መስቀሏ ትባርካችሁ። ለቅዱሳኑ እንደደረሰች ለሁላችንም ትድረስልን። ከዚህ ስትሄዱ በቤታችሁ በረከትን፣ ሰላምን፣ ፍቅርን ወላዲተ አምላክ ለሁላችሁም ትስጣችሁ። ፍቅር ላጣችሁ ፍቅርን፣ እነሆ ፍቅር ላላችሁ ፍቅራችሁን ታብዛላችሁ። የወለዳችሁት ሁሉ ይባረክላችሁ። አሜን በሉ። ያልወለዳችሁ ልጅ ትስጣችሁ። የነካችሁት ሁላ ይባረክላችሁ። የረገጣችሁት ሁላ ይለምልምላችሁ። እስቲ ለስሟ በደንብ አድርጋችሁ አመስግኑ። ደስ ይላል፣ ደስ ይላል፣ ደስ ይላል። ይሄ ነው ሆሳዕና፣ የምስጋና ሰዎች ሆሳዕና ያስደስታል። ሆሳዕናዎች በእንደዚህ አይነት የበረከት ስራ ስትሯሯጡ፣ ቤቷን ለመስራት ስትፈጥኑ ያስደስታል። ግድ የለም። ዛሬ እንግዲህ የገንዘብ ጎርፍ ነው። ይውረድ፣ አጥለቅልቆ ይዞ ይሂድ። እስቲ እኛ ቤቷን እንሰራለን። ጥልቅልቅ አድርጎን ይዞ ይሂድ። እንግዲህ እኛ በበረከት እንሞላለን። ይኸው ድንግል ማርያም እየባረከችን ነው። ክቡር አባታችን ባርኩልን፣ እዛው ሆነው ባርኳቸው፣ ልጆችዎትን ባርኩ፣ ባርኩ። ማነው? አበበች፣ ወይዘሮ አበበች ለህንፃ ማሰሪያ ተስዬ ነበር 1000 ብር። እልል ብላችሁ አመስግኑ፣ እልል ብላችሁ አመስግኑ። አሁን ጥላ ያዙና ኮሚቴዎች ጥላ ዙሩላቸው። እዛ ጥግ ላይ ፈጠን በሉ። አሁን ነው ጥላ እኮ አንጸባረቅ ያላችሁ። ፈጠን በሉ፣ ፈጠን ፈጠን ፈጠን፣ በጣም በፍጥነት ከኋላ ጀምራችሁ ሳትፈቱ፣ ፍታት ሳትፈቱ እንዳትሄዱ። ፍታት ተፈቱላችሁ። ፍታት ተፈቱ፣ ፍታት ተፈቱ፣ ፍታት ሳትፈቱ እንዳትሄዱ፣ ፍታት ሳትፈቱ እንዳትሄዱ አደራ። ከዚህ በኋላ ሞት አለ። እንግዲህ ስንሞትም ፍታት አይኖርም፣ ስንሞትም ፍታት አይኖርም። ፍታታችንን ተፈተን ከዚህ በኋላ ሰው ሲሞት ወስደን ብቻ ነው የምንቀብረው፣ ፍታት አይደረግለትም። እግዚአብሔር አምላክ ደግሞ ይችን ዕለት አሳልፎ ለትንሣኤው እንዲያበቃን የእግዚአብሔር ቅዱስ ፈቃድ ይሁንልን። አሜን በሉ፣ አሜን በሉ። እንዴ አትሞቱም እንዴ እናንተ ግን አትሞቱ? እስቲ እንሞታለን የምትሉ አጨብጭቡ እስቲ በእልልታ በጭብጨባ። እንድንሞት የረዳን አምላካችን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን የሚወድ፣ እግዚአብሔርን ማየት የሚፈልግ መሞት አለበት። እኛ ደግሞ የምንናፍቀው እርሱን ነው፣ መንግስቱን ነው። ስለዚህ በሞት ነው ከእግዚአብሔር ጋር የምንገናኘው። ሞትን አትፍሩ፣ ኃጢአትን ፍሩ ይላል መጽሐፍ። ኃጢአትን ፍራ፣ መጣላትን፣ እነሆ አድመኝነትን፣ ቂመኝነትን፣ በዘር በጎሳ በጎጥ መበላላትን ትተን በፍቅር ብቻ አንድ እንሆን። ኢትዮጵያ የሚያምርባት ይሄን ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትሰብከው ደግሞ ሁሌም ስለ ፍቅር ነው። ፍቅር ብቻ፣ ፍቅር ክርስቶስ ስለሆነ፣ ስለዚህ ስለ ፍቅር ነው እና የምናወራው። ሁላችሁም ራሳችሁን ጠብቃችሁ ሃይማኖታችሁን አጽንታችሁ እንድትኖሩ የአምላካችን ቅዱስ ፍቃድ ይሆንልን። ፋሲካ አለሙ የተባለች እህታችን 20,000 ብር በቼክ ሰጥተውናል። አመስግኑ ብላችሁ አጨብጭባችሁ። 20,000 ብር፣ 20,000 ብር በቼክ፣ በቼክ። ቶሎ በሉ፣ ቶሎ በሉ፣ ቶሎ በሉ። ጥላ ያዛችሁ። ኧረ ፈጠን ፈጠን በሉ። ቆማ አታውራ። ጥላ ያዝከው ፊት ለፊት ላይ ቆማችሁ አታውሩ። ቶሎ በሉ። ዞር ዞር አድርጋችሁ መልሱልን። ቶሎ ቶሎ ዞር ዞር አድርጋችሁ መልሱልን። አቤት፣ በዚህ ጋም ጥላ የለም፣ በዚህ ጋም ጥላ የለም። ጥላ አይታየኝም። አንጸባራቂ ያለበሳችሁ ሰዎች ቶሎ ቶሎ ጨምሩና አንዴ ሰብሰብ አድርጉ። ሁሉም ሰው በረከት ያገኝ። ለድንግል ማርያም ቤቷን ይስራ፣ ይስራል፣ ይስራል። ቶሎ ፈጠን ፈጠን ወይ ኒስ።
እዚህ ገበያ ነው።
ስሜን እናቴ ድንግል ማርያም ታውቃለች። ለህንፃዋ ስራ ይሆንልኝ ብለው ስንት ብር እንደሆነ እኔ እንጃ። እስኪ 1000 ብር ነው። እስኪ ቆጠር አድርጉት ባይኖት ቶሎ። አይ ብር ባይኖት መቁጠር አይችልም እሱ። 1500 ብር እልል ብላችሁ አመስግኑ። 1500 ብር እልል ብላችሁ አመስግኑ። ክብር ያድልልን፣ ክብር ያድልልን። እግዚአብሔር ይስጥልን። ይምጡ እናታችን፣ አምጡት፣ እስኪ ኑ፣ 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 አምጡት። ቶሎ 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 አታምጡት። እሺ አልሰጥም ብለው እዛው ይዘውታል። እንግዲህ ብሩን። እሺ የማን ነው የሚነገር? ቶሎ ቶሎ የሚነገር ግድ የለም። ቶሎ ቶሎ ፈጠን አድርጋችሁ ንገሩ። በቃ በጥላ እናቶቻችን እህቶቻችን ሰብስበው ይዘው መጡ። ሁለት እልል ብላችሁ እስኪ በደንብ አመስግኑልን፣ አመስግኑልን፣ አመስግኑልን። ክብር ያድልልን። የወላዲተ አምላክ ቤት ይሰራል። ሁላችንም እንዲህ በህብረት ከተባበርን ይኸው የሚቆጥር ሰው እስከሚደክመው ድረስ እንግዲህ እንዲህ ብሩ ይበዛል ማለት ነው። ይህንን ብር እንድንሰጥ ማን ሰጠን? አቤት፣ ማን ሰጠን? አዎ፣ አይደለም ገንዘባችን፣ እኛ የማን ነን? ልጆቻችን የማን ናቸው? ሀብት ንብረታችን የማን ነው? ታዲያ አመስግኑታ። ታዲያ ምስጋና።